እንዴት ናችሁ? ሰላም ናችሁ ጓደኞቼ? እንግዲህ ዛሬ ላይ ባለፈው እንግዲህ lesson ላይ can የሚለውን የእንግሊዝኛ ሀሳቦችን ያየንበት፣ ስለ can ምን እንደሚመስል ሀሳቦችን ሰፋ አድርገን ባለፈው lesson ላይ አይተናል። ዛሬ ላይ ደግሞ ከሱ ቀጥሎ ያለውን could የሚለውን ሀሳብ እና የእንግሊዝኛ grammar እናያለን ማለት ነው። ስለዚህ የተወሰነ ቦታ የመመሳሰል ነገር ይኖረዋል። ነገር ግን ከዛ ሀሳብ at least ይለያል ተብሎ ይጠበቃል ይህ ሀሳብ ማለት ነው። ስለዚህ ያው ትምህርቱ ተጀምሮ እስከሚያልቅበት ድረስ እንድትከታተሉኝ እነግራችኋለሁ ማለት ነው። እንግዲህ ስለ could በምንመለከትበት ሰዓት ላይ ምን ይላል? እዚች ጋር could ይላል። Could ምንድን ነው? ምንድን ነው? ጭብጥ ሀሳቡ ምንድን ነው? ለኛ transfer የሚያደርገው message ወይንስ መልእክት ምንድን ነው የሚለውን ነገር እናያለን ማለት ነው። So you have to learn properly፣ በአግባቡ መማር አለባችሁ። If you want to obtain enough knowledge፣ በቂ እውቀት ከፈለጋችሁ ይህ ትምህርት ተጀምሮ እስከሚያልቅበት ጊዜ ድረስ መከታተልና በአግባቡ መማር አለባችሁ። ስለዚህ በምንጀምርበት ሰዓት ላይ could ይላል። Could ምንድነው ታዲያ? Could የሚለው ሀሳብ ምን ለኛ ሊያጋራ ይችላል ብለን በምንልበት ሰዓት ላይ እንግዲህ እዚህ ላይ እናያለን ማለት ነው ያለውን ሀሳብ ማለት ነው። እንግዲህ could past form of can ነው። የ can past form ነው። ስለዚህ ባለፈው ለምሳሌ I can run ማለት እችላለሁ፣ መሮጥ እችላለሁ። I can speak መናገር እችላለሁ። I can speak what? French። I can speak what? English ማለት እችላለሁ ማለት ነው። ስለዚህ አሁን ላይ ያለኝን ችሎታ፣ አሁንም ላይ still now ማድረግ የሚችለውን ነገር የሚገልጽበት አካሄድና አዝማሚያ ነው ማለት ነው። Can የሚገልጸው ማለት ነው። አሁን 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 ድረስ ያለኝን ችሎታ መግለጽ የሚችልበት የእንግሊዝኛ grammar lesson እንደሆነ ባለፈው ላይ አይተናል። ነገር ግን ይሄ could የሚለው ነገር can present ላይ ሲሆን could ደግሞ in the past ላይ ወይንስ ባለፈው በፊት ስንችል የነበረውን ነገር፣ ለምሳሌ ልጅ እያለን፣ ሁለት ደግሞ አምስተኛ ክፍል ስንማር፣ ኮሌጅ በነበርንበት ሰዓት ላይ at least ከዛ ጊዜ አልፈን ከሆነ በፊት ስንችል የነበረውን ነገር የምንገልጽበት አቅጣጫ ነው ማለት ነው። ስለዚህ እዚህ ላይ በምናይበት ሰዓት ላይ describe an ability that someone had in the past ማለት ነው። Past ላይ፣ ከዚህ በፊት በነበረው ኃላፊ ጊዜ ላይ፣ ኃላፊ ዘመን ላይ፣ ኃላፊ ወር ላይ ስለዚህ የነበረውን የእኛን ችሎታ የምንገልጽበት አዝማሚያና አካሄድ ነው ብለናል ማለት ነው። ስለዚህ example ኡን ስለምናይ እናይል ግር ሊያደርግ የሚችለው ነገር ይኖራል ብዬ ተስፋ አላደርግም። በምናይበት ሰዓት ላይ ምንድነው ሀሳቡ? I could swim ይላል። Swim ማድረግ እችል ነበረ፣ እችል ነበር። አሁን የችሎታ ነው፣ ነበረ ነው። ስለዚህ እዛን ማድረግ ሲችል የነበረውን ነገር ነው። Swim ወይንስ ዋና እችል ነበረ፣ መዋኘት እችል ነበረ። መቼ? When I was young። አያችሁ አይደል? ይችኛው አረፍተ ነገር ምን አደረገች? Past አደረገች። ስለዚህ ከዚህ በፊት የነበረኝን የነን ችሎታ ለመግለጽ ይጠቀምበታለሁ ማለት ነው። እሺ፣ ወደ ሌላኛው example በምንሄድበት ሰዓት ላይ ምን ይላል? You could see፣ ማየት እኮ ትችል ነበረ፣ ማየት እኮ ትችል ነበረ። በቃ ስለዚህ ይህ ሰውዬ ያላየ ነገር፣ በቃ ማየት ያልቻለው ነገር አለ ማለት ነው። ከዚህ በፊት ለምሳሌ ከአንድ ሰዓት በፊት ሊሆን ይችላል፣ ወይንስ ከአንድ ወር በፊት ሊሆን ይችላል፣ ወይንስ ከአንድ ዓመት በፊት ሊሆን ይችላል ማለት ነው። ስለዚህ ማየት ትችል ነበረ እኮ እያልን ነው። ስለዚህ የእሱን ማየት አለመቻሉን የምንገልጽበት አረፍተ ነገር ነው ማለት ነው። እሺ፣ they could tell መናገር ይችሉ ነበረ፣ መንገር ይችሉ ነበረ፣ መንገር ይችሉ ነበረ፣ መንገር ይችሉ ነበረ። እዚህ ላይ ምን ይላል? መንገር ይችሉ ነበረ፣ መንገር ይችሉ ነበረ። He was nervous፣ በቃ እሱ በቃ እንደዚህ በውጥርጥር በሆነ ሀሳብ ላይ እንደዚህ he was nervous ምን መሆኑን፣ nervous መሆኑን፣ መጨነቁን መንገር ይችሉ ነበረ። ማን ነው? እነዛ ለምሳሌ አንድ group ይዞ ያሉ ሰዎች አሉ። ከኛ አጠገብ ያሉ ሰዎች አሉ። ተሰብስበው ያሉ ሰዎች ወይንስ አንድ አራት አምስት ሰዎች ሊሆኑ ይችላሉ። እነሱ መንገር ይችሉ ነበረ። ከነሱ አጠገብ ሶስተኛ፣ ከነሱ አጠገብ ሌላ ሰው ያለ ከነሱ አጠገብ ማለት ነው። እኔ አለውኝ፣ እኔ ነው የምናገረው እነሱን ማለት ነው። እዛ ተሰብስበው ያሉ ሰዎችን they could tell መንገር ይችሉ ነበረ። ያኛ ሰውዬ ከነሱ አጠገብ ያለው ሰውዬ nervous መሆኑን፣ መጨነቁን መንገር ይችሉ ነበረ ብዬ ከዚህ በፊት የሆነውን ነገር፣ የሆነ ሲችሉ የነበረውን ነገር መግለጽ የምችልበት አረፍተ ነገር ነው ማለት ነው። እሺ፣ ወደ ቀጣዩ example በምንሄድበት ሰዓት ላይ I could do sport when I was young። እዚህ ላይ ምንድን ነው የሚለው የአረፍተ ነገር? ስፖርት እኮ መስራት እችል ነበረ። መቼ ነው? When I was young፣ ልጅ በነበርኩበት ሰዓት ላይ ስፖርት እችል ነበረ እያልኩ ነው። ስለዚህ አሁን ላይ ደግሞ ላልችል እችላለሁ። ስለዚህ የዚህ ነገር ብቃት ላይኖረኝ ይችላል ማለት ነው። ስለዚህ በዛ አይነት አቅጣጫ ያው ማስቀመጥ እንችላለን ማለት ነው። ወደ ሌላኛው አጠቃቀም በምንሄድበት ሰዓት ላይ often used in auxiliary function to express permission politely። ስለዚህ በትህትና ለመግለጽ ምን ፈቃድን በትህትና ለመግለጽ እንጠቀምበታለን። Example ኡ ስለምናይ ምንም ግር የሚያሰኝ ነገር አይኖርም ማለት ነው። Example ኡን በምንመለከትበት ሰዓት ላይ could I take this jacket, this jacket, this jacket እዚች ጋር for me። ስለዚህ እዚች ጋር ለእኔ ለምሳሌ ይህን ጃኬት መውሰድ እችላለሁ እባክዎትን። ለምሳሌ እባክዎትን የሚለውን የአማርኛን ነገር ነው indicate የሚያደርገው could የሚለው ነገር። ለምሳሌ እዚህ ቦታ ላይ ለምሳሌ እንደዚህ ብንል፣ ለምሳሌ እንደዚህ ብንል can እንደዚህ ብንል፣ ለምሳሌ እንደዚህ can ን ብናስገባ ምንድነው የሚሆነው? Can I take this jacket for me፣ ይህን ጃኬት ለእኔ ሊወስድ ይችላለሁ፣ በቃ ሊወስድ ይችላለሁ ብዬ ሲገልጽ ማለት ነው። ስለዚህ ነገር ግን could ሲገባ ደግሞ እባክዎትን ይሄን ጃኬት ለራሴ ማድረግ እችላለሁ፣ ሊወስድ እችላለሁ ብዬ ሲገልጽ ማለት ነው። ስለዚህ ትህትናን ለመግለጽ የምንጠቀምበት አካሄድ ነው ማለት ነው። ወደ ሌላኛው example በምንሄድበት ሰዓት ላይ እችኛው you could borrow my umbrella, my umbrella, you could borrow፣ borrow ማድረግ ትችላለህ umbrella ወይንስ ጃንጥላዬን መስጠት ትችላለህ። ስለዚህ በዛ አይነት አካሄድ እንጠቀማለን ማለት ነው። መስጠት ይችላሉ፣ ይቅርታ፣ መስጠት ይችላሉ ብለን በዛ አይነት ሁኔታ መግለጽ እንችላለን ማለት ነው። ለምሳሌ በቅድም ላይ could በምን form ነው? በ past form ነው ብያለሁ። ነገር ግን ይሄ በዚህ አይነት አገላለጽ ላይ ምን ይሆናል? In the present ይሆናል ማለት ነው። ስለዚህ difference ኡ ምንድነው? ከ can በቃ could ሲሆን የሆነ በቃ ለትልቅ ሰው፣ ለምሳሌ ለምናከብር ሰው፣ ከኛ በእድሜ ገፋ ከፍ ላለ ሰው እንጠቀምበታለን ማለት ነው። ስለዚህ በዛ አይነት አካሄድ እንጠቀማለን ማለት ነው። እሺ፣ could you please let me በቃ እኔ ወይንስ የሆነ ነገር እንዲያደርግ ይፈቅዳሉ፣ በቃ ይፈቅዳሉ የሆነ ነገር ማድረግ እንዲችል፣ ለምሳሌ እንዲያጠና፣ ለምሳሌ ምን ይላል? Could you please let me to study እንበል፣ to study በቃ እንደዚህ ማለት ይችላል ማለት ነው። ማጥናት እንዲችል፣ እንዲያጠና ይፈቅዳሉ በቃ ብለን በዛ አይነት ሁኔታ ለመግለጽ እንጠቀምበታለን ማለት ነው። ወደ ሌላኛው አጠቃቀም ስንሄድ used to express possibility፣ በቃ possibility ን ለመግለጽ እንጠቀምበታለን ማለት ነው። ለምሳሌ የመሆን እድል probability ያለው ነገር describe ለማድረግ እንጠቀማለን ማለት ነው። ያው possibility ማለት ያ ነው፣ የመሆን chance ያለው ነገር ለማለት ስንፈልግ ነው። ስለዚህ እዚህ ቦታ ላይ ምን ማለት እንችላለን? እዚህ ቦታ ላይ ምን ማለት እንችላለን? ለምሳሌ all of them could ride in the በዚህ አይነት ይዘት ላይ ምን ይላል? ሁላችንም ማለት ነው። ሁላችንም could ride in the van፣ የጭነት መኪናውን ምን ride ማድረግ ልንችል ይሆናል ወይንስ በቃ የመቻላችንን probability በቃ ቢያንስ በቃ የመሆኑ አጋጣሚ በጣም በቃ ሊሆን ይችላል ተብሎ ሲጠበቅ ነው ይሄን ይዘት የምንጠቀመው ማለት ነው። ስለዚህ ይሄ example ካልገባችሁ ይኸው ወደ ታች ሰፋ አድርገን ስለምናይ ይሄን ያህል ያሳስባችሁ ማለት ነው። ለምሳሌ ሁለተኛ example እንመለከት። Could it be true? እውነት ሊሆን ይችላል። አያችሁ አይደል? እውነት ሊሆን ይችላል፣ ነገሩ የሆነ ነገር ሊሆን ይችላል። ለምሳሌ it የምለው ነገሩን ነው። ስለዚህ ይሄ ነገር እውነት ሊሆን ይችላል። Possibility ማለት ያ ነው possibility ማለት ማለት ነው። ስለዚህ የሆነ የመሆኑን ነገር፣ አንድ ነገር የሚሆነውን ነገር የምንገልጽበት አቅጣጫና አዝማሚያ ነው ማለት ነው። ስለዚህ ወደ መጨረሻ example በምንሄድበት ሰዓት ላይ this plan could really work out፣ በእውነት ይህ ፕላን ለዚህ ቦታ የሚመጥን ሊሆን ይችላል ነው፣ ሊሆን ይችላል ነው። ስለዚህ የመሆኑ probability possibly ሲሆን ማለት ነው። ስለዚህ የመሆን አጋጣሚ በቃ የሆነ percent ሰጥተን የመሆኑ አጋጣሚ ይሆናል ተብሎ ሲጠበቅ ማለት ነው። ስለዚህ ይሆናል ተብሎ ሲጠበቅ በዚህ አይነት አቅጣጫና አዝማሚያ እንጠቀማለን። ስለዚህ ለዛሬ ያለኝ lesson ይሄ ነው። እንግዲህ በሌላ ትምህርት እስከምመጣ ድረስ bye bye። Thank you.